ብዙ ጊዜ እንላለን፣ በመነጋገር በመወያየት የማይፈታ ችግር የለም። ብዙ ትዳሮች አሁን ላይ እየተፈቱ ያሉት በችግሩ ክብደት ሳይሆን የመነጋገር ክህሎትን፣ የመነጋገር ብልሃትን ቤታቸው ውስጥ ስላላመጡ ነው እንላለን። በእነዚህ ውስጥ የመነጋገር ክህሎትን ቤታችን ውስጥ ተነጋግረን ልንፈታቸው የምንችሉት ነገሮች ምንድን ናቸው? መፍታትስ የማንችላቸው ነገሮች ምንድን ናቸው? መፍታት የምንችላቸው ነገሮች ላይ እንዴት ነው ማውራት ያለብን? መፍታት የማንችላቸውን ነገሮች እንዴት ነው መተው ያለብን የሚለውን ነገር እንድናይ እፈልጋለን። እዚህ ነጥብ ላይ፣ የመነጋገር ነጥብ ላይ ለዛሬ ላነሳው የፈለግኩት ሶስት point ኦችን ነው። እነዛን ሶስት ነጥቦች ሁሉም ባለትዳሮች ቢያውቋቸው ለህይወታቸው በጣም ይጠቀሙባቸዋል። ትዳራቸውን ከድብርት፣ ከተስፋ መቁረጥ፣ ካለመግባባትና እንዲሁ ከመኖር ሊያወጡባቸው ይችላሉ ብዬ ያሰብኳቸውን ተነጋግረን ልንፈታቸው የማንችላቸው ሶስት ነገሮች ምንድን ናቸው፣ እንዴት ነው ማለፍ ያለብን የሚለውን ነገር ማየት ፈልጋለሁኝ። የመጀመሪያውና ትልቁ ነገር ማወቅ ያለብን፣ ህይወት ውስጥ ስንኖር ልናውቀው የሚገባው በጣም ትልቁ ነገር ሁሉም ችግር መፍትሄ የለውም። ያንን ነገር ማወቅ መቻል አለብን። ሁሉም ችግር ትዳርም ውስጥ ይሁን ከትዳር ውጭም ይሁን የሚያጋጥሙን struggle ኦች፣ የሚያጋጥሙን ችግሮች ሁሉ መፍትሄ ያገኛሉ ማለት አይደለም። አንዳንድ ችግሮች መፍትሄ የላቸውም። ዝም ብለን የምንተዋቸው፣ ጊዜ የሚፈታቸው፣ አንዳንዶቹን ደግሞ ተቀብለናቸው የራሳችን አድርገን የምንኖራቸው ችግሮች ነው። ትዳራችን ችግሮች ናቸው። ትዳራችንም ውስጥ ያ ነገር አለ። ሁሉም ትዳራችን ውስጥ የሚከሰተው አለመግባባት፣ የሚፈጠረው ችግር ሁሉ ተነጋግረን እንፈተዋለን ማለት አይደለም። ስለዚህ አንዳንድ ቤቶች ላይ ከፍተኛ አለመግባባትን ደግሞ እያባባሰ ያለውና አለመግባባትን እየጨመረ ያለው አንዱ አመለካከት ሁሉም ችግሮቻችን ላይ፣ ሁሉም አለመግባባቶቻችን ላይ ቁጭ ብለን እንወያይ፣ ተወያይተን ደግሞ እንፍታው የሚል አመለካከትን መያዛችን ነው። ስለዚህ አንድ ባለትዳሮች እንድታውቁት የምፈልገው የመጀመሪያው ነገር ትዳር ውስጥም ሆኖ የማይፈቱ ችግሮች አሉ፣ የማይታረሙ ስህተቶች አሉ። ዝም ብለን የምንተዋቸው፣ ጊዜ የሚፈታቸው ወይ የምንቀበላቸው ወይ ደግሞ ለአላህ ሰጥተን በቃ ይሁን ብለን የምንተዋቸው ነገሮች አሉ። ከነዛ መሀል አንዳንዶቹን ላንሳላችሁ። ለምሳሌ አንድ ሰው ገንዘብ ሰጥተሃት ወይም ሰጥታህ ቢዝነስ እንዲጀምር ብታረጊውና ያ ቢዝነስ ስኬታማ ባይሆን እዚህ ጋር መፍትሄው ምንድን ነው? Okay፣ መጀመሪያ ቢዝነሱ ይሳካል ተብሎ ተጀምሮ ነበር፣ አልተሳካም። ብዙ ቦታዎች ላይ አብረን ተመካክረንም የወሰናቸው ውሳኔዎች fail ሲያደርጉ ሊሆን ይችላል። አንዳንዴ ደግሞ አንዱ አሸንፎን ይሄን ነገር ማድረግ አለብኝ ብሎ አድርጎት fail ባረገ ጉዳይ ሊሆን ይችላል። አንዳንዴ ደግሞ አንዱ ሰው ሳያምንበት አንዱን ሰው ለማስደሰት ባደረገው ነገር ላይ ስህተቶች ሲፈጠሩ ያን ነገር ልናርመው አንችልም፣ ልንመልሰው አንችልም። ቤታችን ውስጥ ግን የቂም፣ ያለመግባባት፣ የጸብና የትችት ምክንያት ሆኖ ቤታችን ውስጥ ህይወት ዘርቶ ይኖራል። ያ ጥፋት ማለት ነው። እድሜ ልክ የምንተቸበት፣ እድሜ ልክ የምንብሰለሰልበት ይሆናል። አንዳንዴም አለመግባባቱ ከፍተኛ ደረጃ ደርሶ እንዴት ይሄን ታረጋለህ፣ እንዴት ይሄን ታረጊያለሽ በሚል እስከ መለያየትና እስከ መበታተን ይደረሳል። እንደዚህ አይነት ነገሮችን accept ማድረግ ያስፈልጋል። በቃ ገንዘቡ ጠፍቷል፣ ነገሩ ተበላሽቷል፣ ተዋሽተናል፣ ተታለናል፣ ብዙ ነገሮች ተፈጥረው ሊሆን ይችላል። ያን ነገር ወደኋላ መመለስ አንችልም። ከዚህ በኋላ መጠንቀቅ እንችላለን። ስለዚህ ህይወታችን ነው መቀጠል ያለበት ወይስ ችግሩ ነው እኛ ቤት ውስጥ ህይወት ዘርቶ ነፍስ አግኝቶ ሊበታትነን የሚገባው የሚለውን ነገር መወሰን ያስፈልጋል። ተነጋግረን መፍትሄ ከማናገኝላቸው ጉዳዮች መሀል አንዱ ልክ እንደነዚህ አይነት ያሉ ነገሮች ናቸው። ስለዚህ እንደዚህ አይነት ነገር ላይ conscious በሆንን ቁጥር፣ እንደዚህ አይነት ነገሮችን ለጊዜና ለራሱ ለነገሩ በተውነው ቁጥር፣ እኛ ህይወት ውስጥ ህይወት እንዲዘራ ባላደረግነው ቁጥር የመግባባታችንና አብረን የመኖራችን ህልውና እያስቀጠልን እንመጣለን ማለት ነው። ሁለተኛውና ደግሞ ሌላኛው የመግባባት ክህሎታችንን ዝቅ አድርጎ ሊበታትነን የሚነሳው አመለካከታችን ምን አይነት አመለካከት ነው? ሰዎችን አለመቀበል። ለምሳሌ እኔ ሀውለት የራሴ የሆኑ ድክመቶች አሉኝ፣ ጥንካሬዎች አሉኝ። ባለቤቴ እኔን ሲቀበለኝ ከነ ድክመቴም ከነ ጥንካሬ ነው። አንዳንድ ድክመቶቼ ሊሻሻሉ ሊቀየሩ ይችላሉ። አንዳንዶቹ ደግሞ ማንነቶቼ ናቸው። ባሌ ያንን ማንነቶቼ ሊቀይር በሰራ ቁጥር፣ ሊቀይር በጣረ ቁጥር እኔን ያሸማቅቀኛል፣ እኔን ወደ ኋላ ያስቀረኛል፣ እኔን ማንነቴን ያሳጣኛል። ልክ እንደዛው ደግሞ አለ በየቤቱ ማለት ነው። ሚስትህ የምትወድላት ማትወድላት ነገሮች፣ ያ ማትወድላት ነገር መሻሻል የሚችል ከሆነ እንድትሰራበት ታደርጋታለህ። ባህሪዋ፣ የመጣችበት አመለካከቷ፣ የእሷ ማንነቷ ከሆነ ግን እሷ እንዲህ ናት፣ እሱ እንዲህ ነው ብለን መቀበልን መለማመድ መቻል አለብን። ብዙ ጊዜ ግን የኛ የሆኑ ሰዎችን ከመቀበል ይልቅ የማንወደውን ነገር እኛ እንደምንፈልገው ለመቅረጽ፣ እንደምንፈልገው shape ለማድረግ በታገልን ቁጥር ሳቅሽን አስተካኪ፣ አካሄድሽን አስተካኪ፣ አነጋገርሽን አስተካኪ፣ ከሰዎች ጋር የምታደርጊውን ወሬ ቀንሺ አሉ። በቃ የኛ ያደግንበት መንገድ የሰጠን ዝምታሽን ቀንሺ፣ ከሰው ጋር ተግባቢ፣ ዝም አትበይ፣ አታኩርፊ ምናምን እያለን አንዳንዴ ዝምታችንን ወደ ኩርፊያ ወስደውት እኛ ግራ እስክንጋባ ድረስ፣ ማንነታችን እስኪጠፋብን ድረስ፣ ተፈጥሯችንን እስክናጣ ድረስ ድብርት ውስጥ እንድንገባ የሚያደርጉን ባሎች፣ ሚስቶች አሉ። ባልሽ ያ ነገር ማንነቱ ከሆነ አጥኚው፣ ተረጂው፣ ሚስትን አጥናት፣ ተረዳት። ያደገችበት፣ የመጣችበት፣ የሚያስደስታት ባህሪዋ፣ ማንነቷ ከሆነ አትጩሂ፣ አትሳቂ፣ አፍሽን አትክፈቺ ከማለትና ከማሸማቀቅ፣ ከማንነቷ እንድትወጣ ከማድረግ ይልቅ ተቀበላት። በቃ የኔ ሚስት እንደዚህ ናት፣ ስትስቅ እንዲህ ነው፣ ስታወራ እንዲህ ነው፣ አይታ ማለፍ አትችልም። ባለቤቴ ነገሮች ላይ ሁሉ ጥንቁቅ ነው፣ መተው አይችልም፣ ማለፍ አይችልም። Okay፣ ምንድን ነው? እቀበለዋለሁ እንጂ አላሸማቀቀውም። ወደ እኔ ተቀየር፣ እኔን ምሰል፣ እኔን ሁን አልለውም። ሌላው በጣም ችግር እየፈጠረ ያለው አተኩራችሁት እኔን ምሰል፣ እኔን ሁን፣ እኔን በፈለግኩልህ ቀዳዳ ሹለክ፣ እኔ ባበጀሁልህ መንገድ ሂድ የሚለው ነገር ነው ህይወታችን ውስጥ። ያ ሰው እንደዛ ሊሆን አይችልም። እንደ ባሌ ከሆንኩኝማ እኔ ማንነቴን አጣሁት። ማንነቴን ሳጣ ደግሞ ደስታዬን አጣለሁ። ስለዚህ እዚህ ጉዳይ ላይ በጣም ትኩረት ሰጥታችሁ ሊለወጡ የማይችሉ ነገሮች ማንነታቸው፣ ባህሪያቸው ከሆነ ሳቃቸውንም ባትወዱት ውደዱት፣ ተቀበሏቸው። የእነሱ ሳቅ ነው በቃ። ዝምታቸውንም ባትወዱት ተቀበሉት፣ የእነሱ ዝምታ ነው፣ አክብሩላቸው። ብዙ እንደዚህ ባሎቻችን እንዲሆኑልን፣ ሚስቶቻችን እንዲሆኑልን የምንፈልጋቸውን ነገሮችን ካልሆኑ እንቀበላቸው። ለምን ሁሌም መልካም ነገር ብቻ አይደለም ይዘን የምንገናኘው። አንተም ጋር ድክመት አለ፣ እኔም ጋር ድክመት አለ። ድክመቶቼን ልለውጥልህ ከቻልኩኝ እሰዩ፣ ማሻሻል ከቻልኩኝ። ያ ደግሞ ወደኋላ የሚጎትተኝ ከሆነ አንተ ነህ ወይም አንቺ ነሽ ተቀብለሹ እሱ እንዲህ ነው፣ እሷ እንዲህ ናት፣ ይሄ ማንነቷ ነው፣ እናንተም ተቀበሏት፣ እኔም እወድላታለሁ፣ ተቀብያታለሁ፣ ባልወደውም ተቀብያለሁ፣ እንዲህ ነው ብለን ፈገግ የምንልበት ነገር ነው መሆን ያለበት እንጂ ሁሌም አንዳንድ ቤቶች ላይ ስታዩ የጭቅጭቅ መንስኤዎች ናቸው። የእነሱ ባህሪ፣ የእነሱ ማንነት፣ ያደጉበት መንገድ ነው። እነሱም ሊቀይሩት አይችሉም፣ እነዛም ሊተዉት አይችሉም። ሁሌ የጭቅጭቅ ማዕከል ነው። በሰው ፊት የምንሸማቀቅበት፣ አብረን ለመውጣት የምናፍርበት፣ ሴትዮዋም ወይም እሱም ማንነቱን ከእሷ ጋር ሲሆን ሽምቅቅ ስቅቅ ብሎ እንዲሄድ ከዛ ሰው ጋር መሆን እስክንጠላ ድረስ የምንሸማቀቅበት topic እየሆነ ስለሆነ ማንነትን እሱ እንዲህ ነው፣ እሷ እንዲህ ናት ብሎ መቀበሉ ሌላው በጣም ወሳኙ ነገር ነው። ሌላው አንዳንድ ሰዎች እንነግራቸዋለን፣ እንነጋገርበታለን፣ በጉዳዮች ላይ እናወራለን። ነገር ግን ነገ ዞረው እዛው ናቸው፣ አያሻሽሉትም። ከነገ ወዲያ ዞረው እዛው ናቸው፣ አያሻሽሉትም። እኛም ያንን ስህተታቸውን የውይይት መድረክ ላይ ማምጣታችን አይቀርም። እነሱም ስህተታቸውን መደጋገም አይተውም። እንደዚህ አይነት ህይወት ውስጥ ከኖርንስ እያዳመጡን ስላልሆነ ነው፣ እየናቁን ስለሆነ ነው፣ care ስላልሰጣቸው ነው ይሄ ጉዳይ whatever ብዙ ነገር አስበን ልንናደድ እንችላለን። እኛ ትላንት ተነጋግረንበት ዛሬ ሲደገም ጥፋቱ፣ ትላንት ተወያይተንበት ዛሬም እዛው ስናገኘው ያን ሰውዬ የሚያናድዱ፣ ስሜትን የሚጎዱ ነገሮች አሉ። ለእንደዚህ አይነት ነገሮች ደግሞ ትልቁ መፍትሄ ሌላ ቤታችን እየበጠበጠ ያለው ያ ስለሆነ ሁሌ አንዳንዴ 10 ዓመት ባልና ሚስት የሚጨቃጨቁበት ነገር አንድ አይነት ነገር ሆኖ ታገኙታላችሁ። 20 ዓመት በአንድ አይነት case ነው የሚጨቃጨቁት፣ color ኡን እየቀያየረ። ለእንደዚህ አይነት ነገሮች ምንድን ነው መፍትሄያቸው ብለን ደግሞ ትዳራችንን ማስተካከል ካሰብን ዝም ማለት። አንዴ ሞከርን፣ ሁለቴ ሞከርን፣ እነሱ እዛው ቦታ ላይ እስከሆኑ ጊዜ ድረስ እኛ ደግሞ በዛ ጉዳይ ላይ መናገራችንን አቁመን ጸጥ ማለት፣ ጸጥታን መለማመድ፣ ዝምታን መለማመድ። ዝምታ ራሱ መልስ ነው። ዝምታ ራሱ ጥያቄ ነው። ዝምታ ራሱ ትልቅ መልእክት አለው እና ሁሌ ያንን ነገር ሊያሻሽሉት ባልቻሉት ነገር በምንም አይነት መንገድ ሊሆን ይችላል፣ negative ነገሮችን አስበን ውስጣችንን ሳናቆስል ያን ነገር ዝምታን፣ አንዳንድ ነገሮችን ዝም በማለት ማለፍ።